እንዴ ምንድን ነው? ምን አጣላችሁ አባ? ለምን ትጣላላችሁ?
ቆይ እስኪ ዛሬ እዚህ ጠጣለሁ እንጂ አልሰክርም ያለው ማን ነው? ማንነት እኮ ነው። ጠጡ፣ ሁላችሁም ጠጡ፣ አንድም ሰው እንዳይቀር።
አንተ ሰውዬ ዛሬ በዚህ ሰክራለሁ። እኛ ተመልከተን እስኪ ዝም ብለህ ጠጣ።
ይኸው ለዚህ ብስኩት ስገዛ ይሄ ይለኛል። እኔ በዚህ ኑሮ ውድነት
አንተ ታላቁ አይደለ? ለምን ትጣላዋለህ?
አሁን እንዲህ ከመሆን ቀስ እያልክ ብትጠጣ ምን አለበት? የት ሄድብሃል? ግዳጅ ያለብህ እኮ ነው የሚመስለው።
አሁን ከጠጣሁ አይቀር ግጥም አድርጌ ልጠጣው ወይ ቀስ ብዬ ልጠጣው ምን ለውጥ አለው?
ቤቢ እኔ እኮ አንተ ትልቅ ነህ ብዬ ነው አባቴ።
ይገዛላል፣ ይገዛላል። እሺ እኔ ልጅ፣ እሺ።
ምን አገባኝ? ለእኔ ለፊቱ አራሪ ያዝ ብለህ መሰለህ እንዴ የምትጠጣው? ጠጣ።
አይ ጋሻ አንበሳ ሲያረጅ አሉ። እንደው እርሱን የመሰለ ሰው ምን አገባኝ በማለት አደፉት። ያሳዝናል።
ይገዛላል፣ ይገዛላል። አይዞ አይዞ፣ አንተም አትጣላ፣ ወንድምህን አታስቸግር። Hello፣ አቤት። አዎ ነኝ ነኝ። አደለለ ነኝ። እሺ፣ አረ ችግር የለውም አለ። ኧረ ምንም ምን የመሰለ ቤት ነው የማዘጋጅልህ። አዎ እሺ፣ ችግር የለውም። አንዲት የሆነች ጉዳይ ገጥማኝ ነው። እሷን ከጨረስኩ በኋላ እመጣለሁ። ያ ልጆች ሲጣሉ አይቼ እኮ እዚህ አላስችል ብሎኝ ነው። እሺ።
ደላላ ነህ እንዴ የኔ ልጅ?
አዎ እናቴ።
አይ ትርፍ የምታገኝበትን ስራ አስጥዬ ነው ለካ ከኔ ጋር ማንከራት የለ።
ኧረ ምን ችግር አለ እናቴ? ከእናቴ የሚበልጥ ነገር አለ ብለሽ ነው?
ኧረ ተው። እሱስ ልክ ነህ።
የለም እናቴ።
እሱስ ልክ ነህ።
እኔ እኮ መንገድ ላይ እንደዚህ ድንገት ሳልፍ እኮ ልጆቹ ሲጣሉ ጊዜ አንቺም እንደዚህ ሳይሽ እንደው አላስችል ብሎኝ ነው።
ተባረክ፣ ተባረክ፣ እድሜ ይስጥ፣ ጤና ይስጥ።
አሜን፣ አሜን። ያው ኢትዮጵያዊነት
ምን አለ ለእናትህ እንደው በዝተህ በተወለድክላት።
አሜን አሜን አሜን። ኧረ ችግር የለውም ችግር የለውም፣ የትም አልሄድም።
የእኔስ ትዳር አንዴ ድሮውንም መቅኖውን አጥቷል። ያንተን ስራ እንዳላስተጓጉልብህ ሂድ ልጄ፣ ግድ የለም።
ችግር የለውም እናቴ። አሁን እንደው የእናንተን ጉዳይ መፍታትም ካለብን እንደው ባለቤትሽ የት ነው?
በየጠጅ ቤቱ ነው። ይሄን ጊዜ አንዱ ጠጅ ቤት ነው ያለው አዎ።
አይደል? በቃ ሄደን እዛ እንግዲህ የምናስተካክለው ነገር ካለ እንሂድና እናውራ አይሻልም?
እሺ፣ እንግዲህ ልጄ ስራህን አስጥዬ እንግዲህ
እዛ ችግር የለውም ችግር የለውም።
አንተ እኮ አታፍርም። እኔ ለሞቀታና ለጨዋታ ተብሎ የተወራው የጎሳና የብሔር ግጭት በአዲስ አበባ ብለህ ለዚህ ምንም ለማያውቅ ሕዝብ ትጽፍለት ነው። ኧረ ዛሬ እንደው ምን አላማርከኝም።
ይሻላል እዚህ ነገር ካምሜ ልወስዳት መሰለኝ። እስኪ አንዴ ነውጠኞች ፎቶ
ምን አይነት ከዚህ ነህ በእናትህ? አንተ ቆይ ምንድን ነህ? ኧረ የማን ዱቄታ?
መብቴ እኮ ነው። የፈለኩትን መናገር መፖሰትም መብቴ ነው። አይገርማችሁም? ይሄማ የወጣትን የመናገር መብት እንጋ ብዬ ነው group
ከዛ ቤዞ ክፍታ ሄድከመጣ እንዳንተ አይነትና መሰል የፌስቡክ ግብረ አበሮች ይመስላል። ያልተራበውን ህዝብ ተራበ፣ በሰላም የነገሰውን ጎሳ አለቁ ተባሉ እያላችሁ ህዝቡ በሰላም እንዳይተኛ አደረጋችሁት። አይናቅም እንዴ? ምን አይነት
ነው የሚሆነው የእሱ መሸሸጊያ። ሙያው ይሄ ነው በቃ።
እና እንግባና እንግዲህ
አይ እስቲ እንግዲህ ማድረግ
ኢትዮጵያ እንደው ምን ይሻልሻል? ምን ይሻልሻል? ማብራት ጠፋ አልጠፋ፣ ውሃ መጣ ቀረ፣ ጭንቀት ጭንቀት፣ ዘይትና ስኳር ተወደደ አልተወደደ ጭንቀት። አሁን ደግሞ እንደዚህ አይነቱ ደረጃ ሁሉ ሀገር አሳላ ህዝቡ ተጨነቀ አልተጨነቀ፣ ፖለቲካ ጦስ አልጦስ እያለ ስንት ጭንቀት ያወጣል።
ልክ ብለሃል አዝማሪ። እና ሌላ ምን ተሻለ ትላለህ?
ምን ተሻለ? መጠጣት ነው የሚሻለው። ዝም ብለህ ጠጣ።
ስማ፣ እነሱን ተዋቸው። እኔ ቆንጆ ፎቶ አንሳኝና ፖስት ታዋቂ ሰው አድርገኝ።
እባክህ ተው ወይ ድሮ ጠጃም ጠጃም ትልቅ ሰው ብያለሁ።
አንተም ከዚህ በላይ መታወቅ መታነቅ አይሆንብህም። እስኪ ሁሉም ቀርቶብህ ለልጅህና ለሚስትህ አስብ።
አሁን አርበኛው ተመቹኝ። ነገር እኮ ነው የሚያሉት። እስኪ ነገሩን በቅርብ ማስተላለፍ ወሬ ከማወራረድ
አሁን እኔ የት ሄጄ ነው ሰላም የማገኘው? እኔ የት ልግባ?
በሉ ይመቻችሁ።
ወደ ቤት ግባ። እኔ ብቃ።
አንተ ወደ ቤት አትገባም? ተነስተህ
ምን ሰላም አለ?
ሂድ ግባ በቃ።
ምን ሆናችሁ ነው?
አርፋ ቁጭ በል።
እስቲ
አንተ ሰውዬ ቁጭ በል።
ምን አይነት ሴጣን መሀላችሁ ቢገባ ነው?
እባክህ ምንም አይነት ሴጣን ብሎ ነገር የለም። ይሄ ሰው ከየት ተለክፎ እንደመጣ ነው። አላዞራ አላስጠጣ ነው።
አንተ ካለህ አይሆንም። ቁጭ በል እስቲ፣ ቁጭ በል፣ ቁጭ በል እስቲ፣ ተረጋጉ እስቲ፣ ቁጭ በሉ፣ ቁጭ በሉ።
እኔማ እቀመጣለሁ።
ወይ ጉድ! ምን ሆናችሁ ነው እንደዚህ የምትሆኑ?
አባዬ ለእኔም ጠጅ ግዛልኝ።
ምን ና እንዴ! አቡዬ እኮ ይገላል። እንዴ!
ይገላል። ታዲያ አባዬ ለምን አልሞተም?
አይ ልጄ ቤቢዬ፣ አባት መርዙን ተላምዶት ነው የኔ ልጅ። ለአንተ አይበጅም ይሄ ይቅር።
የኔ እናት ምናልባት ርቦ ስለሚሆን ለዚህ ልጅ እንደው የሆነ ነገር ግዢለት እባክሽ። አንተ ግን ትንሽ አታፍርም እ? ስለ ቅሌት ሲተረክ ትንሽ እንኳን አይሰማም? አንተ ለሀገር፣ ለቤተሰቦች፣ ለልጆች ልተርፍ የሚገባ ዜጋ ስትሆን መሆን ሲገባ ጭራሽ እዚህ ተገኝተህ ለልጆች መጥፎ አርአያ ትሆናለህ። ነገ ሀገር ተረካቢ ተተኪ ትውልድ መፍጠር ሲገባ አባት ሆነ ተበላሽተህ ታበላሻቸዋለህ ልጆቹን። ነውር ነው፣ ማፈር አለብህ።
ተቀበል ተቀበል ነው የምላት። ልጄን ለምን ማር ላይ ዶክተር ላይጠፋ በሽታ፣ ልጄን ለምን ትማር ላትሆን አርበኛ ላይጠፋ ኮሽታ፣ ትምጣና ትጠጣ ጠጇን ጠዋት ማታ።
እሰይ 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 እሰይ!
ሞራል ቢስ ሆና ትኑር እንደኔ እንዳባቷ። እንዴት ብዬ ቆሜ ልዝፈን? በዚህ ወርቁ የመሸከመ ክቡላት ናሳት ወረኛ ወሬ ከምታወራ ተቀበል ና ተቀበል።
አንተ አዝማሪው ተቀምጠህ እኔ ምን ቤት ነኝ? አንተ መሰንቆ የምገዛው ትንሽ አታፍርም አንተ?
አይ ጊዜ ለካ መከባበር ጠፍቷል።
ልክ እኮ ነህ፣ ልክ ነህ። እኔም ስወለድ እንዳንተው ምንም የማላውቅ ልጅ ሆኜ ነው የተወለድኩት እንጂ አዝማሪ ሆኜ አይደለም የተወለድኩት። እኔ ሙያ የሰጠው መስሎኝ ነው እንጂ ስራዬን ረስቼው አይደለም። አንተ ትናንት ተወልደህ አታፍርም አልከኝ። ቁርጫ ምን አባቱ እዚህ ወይን እንዳልካቸው ጫለ።
ተቀበል ተቀበልልኝ። መሞት ዛሬ ነበር ያው በዚህ ሰዓት።
መሞት ዛሬ ነበር ያው በዚህ ሰዓት።
መሞት ዛሬ ነበር ያው በዚህ ሰዓት። ጠላት አንገት ደፍቶ ልጅ ያፈጠጠለት በልልኝ።
አያችሁ ወገኖች፣ ሰው የሚከበረው በእድሜው አይደለም።
ልክ ነው።
የሰው ክብሩ አባት መባል ሳይሆን አባት ሆኖ መገኘት ሲቻል ብቻ
ልክ ነው።
ነገሬን ነግሬህ ነበር የኔ ልጅ። የእኔ ትዳር አንድ የሆኑ መላ ቅዱሱን አጥቷል። ይልቁኑ ያንተን ስራ እንዳይበላሽብህ ሂድ ልጄ፣ የኔ ልጅ ሂድ ሂድ።
ወይ ጊዜ እንዲህ ይጫወትብን።
እኔስ በበኩሌ ለመስከር ገንዘብን ለመጨፍጨፍ አልመጣም። ወንድሜ እግዜር ይስጥ፣ አመሰግናለሁ።
ከብርሌና ከዱቄት ብቻ አልወጣሁም። ወንድም አንተ ግን ትልቅ ሰው ነህ። ከማንም እንክርዳድ አባት ጋር ከመጠጣ እወዳለሁ። ወንድሜ እግዚአብሔር ይስጥልኝ። ይቅርታ
ልክ ነህ። በሉ ደህና ዋሉ። አውቆን የተኛ ቢቀሰቅሱት አይሰማም አሉ። በሉ በጊዜ ልጆቼና ሀገሬን ይቅርታ ልጠይቅና ራሴን ላስከብር።
ይሻላል፣ ይሻላል።
በሉ ደህና ዋሉ።
ይህን የሚያክል ሰውዬ ይቅርታ ፍለጋ የሴት እግር ላይ ዞር። ይህ አሰዳቢ የሆነ ሰውዬ።
አገርም ሴት እንደሆነች ረስተሃል አንተ እርጉ።
አባቴ ጀግኖች አባቶቻችን በድሮ ጊዜ በፍቅራቸው መሀል ሰው ሲገባባቸው እንዴት እንደሚያደርግ ያውቃሉ? ና አንዴ ጎረምሳው ና እስቲ ጠጋ በል። አየህ አባትን ማክበር ትልቅ ሰው ማክበር መልመድ አለብን። አባቴ ለታባት እንዲህ ነው በሰው ፍቅር መሀል የሚገባ ሰው መጨረሻው። በሉ እናንተም ትዳራችሁን ያጽና፣ ልጆቻችሁንም ሁላችሁንም ኑሯችሁንም ያሳምርላችሁ።
አሜን አሜን አሜን።
ደህና ሁኑ።
ተባረክ የኔ ልጅ። ደህና ዋል፣ ደህና ዋል።
ዓለም እንደው ካሮዬ ነሽ ካርዬን እምቢ በብርሌ ካርዬን ይሰበርብኛል፣ ካርዬን እምቢ በብርጭቆ ካርዬን ይሰበርብኛል።
የምን ቢዝነስ? ቴሌግራም ላይ ሽቀላው ደርቷል። በአንድ ግንኙነት 10,000 ብር ማፈስ ማለቴ ባለሀብት የሆኑ ሴቶችን ከቆንጆ ወንዶች ጋር ማገናኘት እና ያው አንቺም ኮሚሽንን እኔም ደግሞ ያው እኔ።
በልኩት በልም እንጀራ በሚጥሚጣ ብላ።
የቤት ነው
አልገባኝም።
ያው ከውጭ የምንገዛቸውን ምግብ ነክ ነገሮች ስለምፈራ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አንተ እኮ የመጀመሪያ ሰው ነህ፣ የመጀመሪያ ጠጅ ቤት ገብተህ የምርጫ ቅስቀሳ።
እንዴት?